ቆሞስ አባ ልሳነ ወርቁ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ከትናንትና ከዋዜማ ጀምራችሁ ስቡሕ ወቅዱስ ዘሣረረ ኵሎ ዓለመ እያላችሁ ሌሊቱን ሙሉ በመላእክት ስታመሰግኑ ያደራችሁ ያሬዳውያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስና ስፍራ የተሰበሰባችሁ ሁላችሁ እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንም አምላክ ቅዱስ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለሰማዕቷ ለቅድስት አርሴማ ቅዳሴ ቤቷ በሰላም በጤና ደረሰን አደረሳችሁ። እንኳን አደረሳችሁ። ያው ታላቅ በዓል ነው እያከበርን ነው የምንገኝ። ብዙ ቅዱሳን አሉ። በዋናነት በሰማዕቷ በቅድስት አርሴማ ቅዳሴ ቤቷ ፍልሰታ አጽሟ ቢሆንም የተሰበሰብነው እነ አብርሃም ሶርያዊ ታላቁ ሊቀ ጳጳስ፣ እነ ስምዖን ሰፋዒ አሣእን፣ ከቅድስት አርሴማ ሰማዕትነት የተቀበሉ 75 ቅዱሳት አንስት፣ 27 ደናግል የሚገኙበት፣ ከዛም ደግሞ በየወሩ የምናከብረው ቀን የማይቆጠርለት ዘመን የማይቆጠርለት የዘመናት ባለቤት ሁል ጊዜ በጠብቆቱ በመግቦቱ የማይለየን አምላካችን የኢየሱስ ክርስቶስ በዓለ ግዝረቱ ወርኃዊ በዓልን የያዘ ነውና ያው ዕለተ እሑድ ነው። እውነት ነው፣ አወጣጡ ትንሽ ዘግየት ብለናል። አሁን ግን ሁሉም ፕሮግራሞች አጠር አጠር አድርገን ስለምንጨርስ ወዲያና ወዲህ አትበሉ። ትንሽ ጊዜ ለምን እንደመጣን፣ በዓሉ ለምን እንደሚከበረው፣ የምናገኘው የመጣንበትን ዓላማ ረስተን እንዳንመለስ ትንሽ ባላችሁበት አረፍ አረፍ በሉ፣ አረፍ በሉ ባላችሁበት። ቤቱ ሁሉ ላመነ ሁሉ ሁሉ ጸበል ነው፣ እምነት ነው፣ መድኃኒት ነው። ባላችሁበት አረፍ አረፍ በሉ። ወአልቦ ዘይሰአነክሙ፣ የሚሳናችሁ ነገር የለም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ያለውን ኃይለ ቃል መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ እንማማራለን። የሚሳናችሁ ነገር የለም። እስኪ ሁላችሁ በሉት፣ የሚሳናችሁ ነገር የለም። የሚሳናችሁ ነገር የለም። ይህ ቃል የተናገረው ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህም ቃል የተነገራቸው ደቀ መዛሙርቱ ካደረበት እያደሩ፣ ከዋለበት እየዋሉ፣ ዓለምን ሁሉ ንቀው ኑሯቸው ከእሱ ጋር የሆኑ፣ የዓለምን ሀውዘ ዓለም ተድላ ዓለም ሁሉ እከብራለሁ ባይ ሆናቸው ሁሉ ትተው ዘመዶቻቸውን ንብረታቸውን ትተው እሱን የተከተሉ ለሐዋርያት የተነገረ ቃል ነው። የሚሳናችሁ ነገር የለም። የሚሳናቸው ነገር የሌለው ምን ሲያደርግ ነው? አንድ ሰው የሚሳንህ ነገር የለም ሲባል ምን ይዞ ነው? ምንድን ነው መጀመሪያ የያዘው የጨበጠው ገንዘብ ያደረገው ነገር ሲኖር ከዚህ በኋላ የሚሳንህ ነገር የለም። ብዙ ነገር ሁሉ መጨበጥ አይቻልም፣ ሁሉ መያዝ አይቻልም። ምን ይዘው ነው ሐዋርያት የሚሳናችሁ ነገር የለም የተባሉት? ምንድን ነው እጃቸው ያስገቡት? የኃይለ ቃል በምንድን ነው ምክንያት የተነገረ? እንግዲህ ከምዕራፍ 17 ከቁጥር 1 ጀምሮ ያለው ስለ ደብረ ታቦር ወደ ተራራ መውጣት የክርስቶስን ነገር ሲናገር ከተራራው ወጥቶ ሲመለስ ደቀ መዛሙርቱ ፈተና አጋጥሟቸው ነበር። ፈተናው አልተወጡም፣ ፈተናው አላለፉም። አንድ ሰው ልጁ የታመመበት ይዞ መጥቶ ልጄን አድንልኝ አለ። የአዳኝ ደቀ መዛሙርት እንደሆኑ አውቆ፣ የመድኃኒት ልጆች እንደሆነ አውቆ፣ ከእሱ ጋር የዋለ፣ ከእሱ ጋር እሱን ያመነ፣ እሱን የተከተለ የሚሳነው ነገር የለምና ብሎ እንዲያድኑለት ተማጽኗቸው ነበር። ነገር ግን አልተቻላቸውም። ድውዩን መፈወስ፣ ጋኔኑን ማስወጣት አልቻለም። ለምን? ከክርስቶስ ጋር እየዋሉ፣ ከክርስቶስ ጋር እየተሰሩ፣ በማቴዎስ ወንጌል ምዕራፍ 10 ላይ ስልጣን ሁሉ ሰጥቷቸዋል። ድውያንን እንዲያድኑ፣ ለምጻሞችን እንዲያነጹ፣ ሙታንን እንዲያስነሱ ስልጣን ተሰጥቷቸዋል። ሙታነ አንሥኡ፣ እለ ለምጽ አንጽሑ፣ ድውያነ ፈውሱ፣ ድውዮችን አድኑ፣ ፈውሱ፣ አጋንንትን አውጡ። ይህን ሁሉ አጋንንትን የሚያወጡበት የሚያሳድዱበት፣ ሙታን እንኳን ከመቃብር፣ መቃብር ሳይከፈት ተነሱ ብለው የሚያስነሱበት ስልጣን ተሰጥቷቸው ድውይን መፈወስ አቃታቸው። ስለዚህ በዚህ ጊዜ ክርስቶስ ከተራራው ወረደና ሰውየው ወደ ክርስቶስ መጥቶ እጅ ነስቶ ሰገደ። ልጄን አድንልኝ። የወለደ ሰው ከባድ ነው። የልጅ መታመም፣ የልጅ በሽተኛ መሆን ከባድ ነው። የወለደ ነው የሚያውቀው። ስለዚህ ተጨንቆ እኔ ወደ ደቀ መዛሙርትህ አምጥቼው ነበረ፣ ያድኑልኛል፣ ይፈውሱልኛል ብዬ፣ ነገር ግን አልቻለም። ልጄ ግን ሊድን አልቻለም። በዚያ ኢየሱስ ክርስቶስ ደቀ መዛሙርቱን ነቀፋቸው፣ ወቀሳቸው። እስከ መቼ ድረስ ነው ከእንዲህ ብላችሁ የምትኖሩ? እስከ መቼ ድረስ ነው አለ። እነሱን ከወቀሰ በኋላ ወደ ልጁ መለስ አለና ጻ ብሎ ሰይጣኑን አዞ ወጣ። ልጁ ዳነለት፣ ተፈውሶ እየዘለለ ሄደ። ክብርና ምስጋና ለአምላካችን ይሁን። ደስ አይልም አይደል ወገኖቼ? ደስ አይልም? የታመመ፣ ተጨንቆ የነበረ፣ ለዘመናት በመከራ ውስጥ የነበረ ድኖ ሲሄድ ደስ የማይላቸው አለ። ቤተ አይሁድ እንዲህ ሲደረግ አይደሰቱም። በዕለተ ቀዳሚት 38 ዓመት በአልጋ ላይ የነበረ ተፈውሶ ሲሄድ እኮ ደስ አላላቸው። ተቃውሞ ነው ያስነሳው። ሰው ሲድን የማይደሰት ሰው አለ። የሰው መሞት፣ የሰው መታመም፣ የሰው መሰቃየት ደስ የሚለው ሰው አለ። ሰው ሆኖ ተፈጥሮ ለሰው የማይራራ። ስለዚህ ይህም ሲፈወስ ደስ አላቸው ሐዋርያት። ግን ጥያቄ ነበራቸው። ወደ ክርስቶስ ቀረብ ብለው ጠየቁት። እኛ ማውጣት ያልቻልነው፣ ማዳን ያልቻልነው፣ መፈወስ ያልቻልነው ስለምንድን ነው አላቸው። ስለምንድን ነው ማዳን ያልቻልነው? ስለምንድን ነው መፈወስ ያልቻልነው? ቅድም አስቀድሞ ስልጣን ተሰጥቷቸዋል። ለምን ሲባል ክርስቶስ መለሰላቸው፣ በእንተ ሕጸጸ ሃይማኖት፣ ስለ ሃይማኖታችሁ ማነስ ነው። ይህን ያልቻላችሁ ስለ ሃይማኖታችሁ ማነስ ነው። ሙሉ የሆነ እምነት የላችሁ፣ ከጥርጣሬ የነጻ እምነት የላችሁ። ለእመ ብክሙ ሃይማኖት መጠነ ፍልጠተ ሰናፌ ለእመ ትብልዎ ለዝንቱ ደብር ፍልስ ወይፈልስ ለክሙ። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል፣ ይነሳል። ተራራ የማፍለስ ሃይማኖት ካላችሁ፣ ጥሩ እምነት ካለ ተራራን ያፈልሳል፣ ባህርን ያዛል፣ እሳቱን ያዛል። የማያዘው ነገር የለም። ስለዚህ ግን ምን ተባለ? የሃይማኖታችሁ ማነስ ነው። ለዚህ ነው ሃይማኖት ካላችሁ የሚሳናችሁ ነገር የለም። ሃይማኖት ካለ የሚሳነው ነገር የለም። አሁን ሃይማኖታችን ላይ ነው ያለው ጥያቄ። ሐዋርያት ሃይማኖት ካላችሁ የሚሳናችሁ ነገር የለም። በዛሬው ዕለት በዓላቸው ከሚከበርላቸው 62ኛው ሊቀ ጳጳሳት ሆነው በእስክንድርያው የነበረ ታላቁ አብርሃም ሶርያዊ፣ በሶርያው የነበረ አብርሃም ሶርያዊ በዓለ ዕረፍቱ ነው። ስለዚህ እሱ በሚያስተዳድርበት በተሾመበት ዘመን ትልቅ ፈተና አጋጥሞት ነበር። አላውያን የበዙበት ዘመንም ነበር። አንድ አይሁዳዊ ከንጉሱ ጋር ሂዶ ነገር ሰርቶበታል። ምን ብሎ ንጉሱ፣ እስኪ እነዚህ ክርስቲያኖች የሚያምኑት እምነት እኮ ትርጉም አልባ ነው። እስኪ አምጣቸውና እንከራከር፣ በፊት እረታቸዋለሁ፣ ምላሽ አሳጣቸዋለሁ። ተጠራና መጣ፣ አሸነፈው። አብርሃም ሶርያዊ አልቻለውም። አይሁዳዊ አፈረ። ራሱ ባመጣው ነገር ተሸነፈ አይሁዳዊ። በዚህ አፍሮ ሀፍረት ተከናንቦ ሲሄድ እንደገና በሌላ ሂዶ እንደገና በምን ልሻራቸው፣ በምን ላሸንፋቸው፣ ምን ላሳጣቸው ብሎ ሲያስብ እንደገና ምን አለ? እንዴ፣ ይኸው መጽሐፋቸው ሃይማኖት የሰናፍጭ ቅንጣት ሃይማኖት ብትኖራችሁ ይህን ተራራ ከዚህ ተነስተው ወዲያ ሂድ ብትሉት ይሆንላችኋል ትላለች። እነሱ ግን አያደርጉትም። የሚናገሩትን አይኖሩትም። የሚሰሩትን ሃይማኖታቸው በእምነታቸው የማይሰሩት ይናገሩታል ብሎ እንደገና ነገር ሰራበት። እንደገና ተጠራ አብርሃም ሶርያዊ። አብርሃም ሶርያዊ ተጠራና እንዲህ የምትል መጽሐፍ አለቻችሁ አለ። እንጂል የምትባል መጽሐፍ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህ ተራራ ተነስተህ ሂድ ብትሉት ይሄዳል። ዛፉን ተነቅለህ ወዲያ ሂድ ተተከል ብትሉት ይተከላል። ይህን ድንጋይ ተነስተህ ወዲያ ሂድ ብትሉት ይሄዳል የሚል አላችሁ ወይ አለ። አዎ አለን። እና ታደርጋላችሁ? እንኳን የሰናፍጭ ቅንጣት ታህል የዚህ ሁሉ አእላፈ እስራኤል ተራራ ሳያህልም እንዲህ ሃይማኖታችሁ እስኪ አድርጋችሁ አሳዩኝ፣ አድርጋችሁ አሳዩኝ። እንግዲህ ተመልከቱ። ይህ ፈተና በንጉሥ ነው።
ማድረግ የማይችሉ ቢሆን ከዚህ ሃይማኖት ሊያስወጣቸው፣ የምትናገሩትን አትሰሩትም ሊላቸው፣ የምታምኑትን አትተገብሩትም ሊላቸው፣ በል እናደርጋለን አለ አብርሃም ሶርያዊ። በእምነት በልቡ ይደረጋል። አዎ ይደረጋል። በል አድርገህ አሳየኝ። 3 ቀን ስጠኝ። 3 ቀን ሰጠውና ሱባኤ የገባ አብርሃም የእመቤታችንን ስዕል አድኅኖ አድርጎ እየሰገደ እየጸለየ ቀንና ሌሊት፣ ሌሎችም ጸልዩ፣ ሃይማኖታችን የምትበራበት፣ በሃይማኖታችን ሁሉ የሚተማመንበት ሰዓቱ አሁን ነው። ጸልዩና ያለው ይደረጋል። እግዚአብሔር ቅሩብ፣ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ያደርገዋል። ወደ እግዚአብሔር ጸልዩ ብሎ ሱባኤ ገባ። በሦስተኛው ቀን እናታችን ቅድስተ ቅዱሳን ድንግል ማርያም በስዕሏ ተገለጸችና አይዞህ፣ ተጽናና፣ ተረጋጋ፣ ይደረግልሃል አለችው። ክብርና ምስጋና ለአምላካችን። የድንግል ማርያም ድምፅ ተሰማ፣ አይዞህ አለችው። ነገር ግን የሁሉ ጸጋው የተለየ ነው። ይህ ጸጋ የሚቻለው ለስምዖን ሰፋዬ ዓሣ ነው። ስምዖንን ሂደህ እመቤታችን ነው የላከችኝ ብለህ ንገረው፣ እሱ ያደርግልሃል አለችው። ለማን ነው የተገለጠችው? ለማን ነው የተገለጸችው?
ለአብርሃም።
ለማን ነው የተነጋገረችው? የአብርሃም ሶርያዊ ሀብቱ ጸጋው ከእመቤታችን ጋር ፊት ለፊት ተነጋገረ። ድንግል ማርያም ፊት ለፊት ተገለጸችለት። አይዞህ ይደረጋል ብላ አበሰረችው። ነገር ግን ተራራው ማፍረስ የሚቻለው፣ መናድ የሚቻለው ግን የማን ጸጋ ነው? ለማን ነው ሀብቱ አለ? የስምዖን ነው አለ። ስምዖን ሰፋዬ ዓሣ ጫማም ሲሰፋ የሚኖር፣ አልባሌ መስሎ የሚኖር፣ ታይታ የማይፈልግ፣ ጽድቁ እንዲገለጥ የማይፈልግ፣ ባህታዊ ሆኖ እየሰራ የሚኖር፣ በተናቀ ስራ ራሱን የሚኖር፣ ድውያንን ድሆችን የሚጦር ታላቅ ሰው ነበር። ሰው አላወቀው። የት አገኘዋለሁ? እሱም አያውቀውም። አብርሃም ሶርያዊ አያውቀውም። እንዲህ አይነት ቦታ ታገኘዋለህ። በዛን ሰዓት እንጨት ሰብሮ፣ እንጨት ለቅሞ፣ ገበያ ተሸክሞ ሂዶ እንጨትን ሽጦ የሚያስፈልገውን ሊገዛ እንጨት ሽጦ ወደ ገበያ ወርዷል። ሄዶ ሲፈልገው እንጨት ተሸክሞ አገኘው። ሰላም ላንተ ይሁን ወንድሜ፣ አባቴ ሰላም ነህ አለው። ሲይዘው በሀገራችሁ ድሃ አይኖርበትም? ምንድን ነው የምታደርገኝ? እኔ ድሃ ነኝ ተወኝ። አይ አባቴ ተልኬ ነው፣ አንድ ጊዜ ላነጋግርህ፣ ምክንያት አለኝ፣ ወደ አንተ የመጣሁበት ምክንያት አለኝ። ድንግል ማርያም ነው የላከችኝ፣ እናታችን ቅድስተ ቅዱሳን ነው የላከችኝ። ስለዚህ አናገረኝ አለ። እንዴ እሺ፣ እሷ ከላከችህ ማለት እሺ፣ ምን አለች? እንዴ?